አሁን ለማንሳት የማይመቹ ነገሮች ይኖራሉ። የታሪክ አካል የሚሆኑ፣ በታሪክ እየተዋዛ ወደ ማህበረሰቡ ወደ ትውልዱ መሸጋገር ያለባቸው ታሪኮች አሉ። ለማህበረሰባችን ከፍታ ብለን ደግሞ አንዳንድ ብዙም ጠቃሚ ያልሆኑ፣ በታሪክነት ብዙም አስተምሮት የሌላቸው ነገሮችን የማናነሳቸው ነገሮች አሉ። የራሳችን failure አለ፣ የራሳችን ድክመት አለ፣ የራሳችን ደግሞ ጥንካሬ አለ። በጥንካሬ የመጣንበት መንገድ ላይ ስንቋጭ የነበረን ብቃት ደረጃ ደረጃዎች አሉት። ዋናው አንድ ነገር ይዞ ለአንድ ነገር መታገል የሚለውን ስልት ተከትለናል። ይሄ ደግሞ በጣም አዋጭ የሆነ ስልትን ተከትለናል። መጨረሻ ላይ ክልል ካልተዋቀረ ብለን በዛ መንገድ ብንሄድ ኖሮ ዞኑን አናገኝም ነበር። ዞኑን እንዳናገኝ የተጣለ መሰረት ነበረ። ክልል መሆን አይደለም፣ ዞን እንዳናገኝ ዞን አይገባም ተብሎ የተጣለ መሰረት ነበር። እያንዳንዱ ዝርዝር ነገር ጨርሶ ማብራራት ምናልባት ላያስፈልግ ይችል ይሆናል። ዞሮ ዞሮ መጥቀስ ካስፈለገ በቡታጅራ ማዕከልነት እንዲዋቀር አውማቆ ከጉራጌ ዞን ጋር አንድ ላይ አቀናጅቶ የማዋቀሪያ ፕላኖች ተደርጎ ነበር። አሁን በስልጤነት እንቅስቃሴ ላይ የነበረው አታጋዩ የመጨረሻ ቁጭት ላይ የነበረው ስብአዴድ፣ ስብዴድ ሳይሆን ስብአዴድ የሚባለው ድርጅት፣ ስብዴድ የኢህአዴግ አባል ድርጅቱን አንትቶ ስብዴድ ብሎ አዋቅሯል። ስብዴድ የሚለው የኢህአዴግ አባል ድርጅቱ ነው። ስብአዴድን ለማፍረስ ነው ስብዴድ የተዋቀረው። ስብአዴድ የሚለውን ድርጅትን መጀመሪያ በምክትል ሊቀመንበርነት በኋላም ደግሞ በሊቀመንበርነት መርቼዋለሁ። በታሪክ አጋጣሚ እኔ የተቋጨበት history ን አውቃለሁ። ሙሉ በሙሉ እንደ ማዕከላዊ ኮሚቴ እንደ አታጋይ ድርጅት ስርዓት ባለው መንገድ ተቋጭቷል። ሚያዝያ 8 የተቋጨበት ታሪክ አለው። እሱ ያልወጣ ታሪክ ነው፣ ገና ወደፊት የሚገለጽ ነው። ስለ መጋቢት 23 ሳንጨርስ ስለ ሚያዝያ 8ቱ ማውራት አንችልም። ያልተግባባንባቸው ነገሮች እየመጡ ነው። አሁን ለዚህ ነው ታሪኩ ተተንትኖ መጻፍ አለበት። የስልጤ ታሪክ መግባባት አለብን። አንዳንዴ ሲጻፍ ወዴት ይሄዳል ብሎ የሚሰጉ ሰዎች እንዳይጻፍ የሚፈልጉ አሉ። አንዳንዱ ሰው ደግሞ እውነትን መሸከም ያቅተዋል። እውነት ፈሪ የሆኑ ሰዎች አሉ፣ እውነት የሚፈሩ። አንዳንዴ እኛም ማህበረሰብ ኃላፊነት እኮ ይሰማናል። በጣም ለማህበረሰቡ የማይጠቅሙ ነገሮች እንዲወጡ አናረግም፣ ይሰማናል። ግን አንዳንድ ደግሞ አስተምሮት ያላቸው መሰረቱን እየለቀቀ የሚሄድ እንቅስቃሴ ደግሞ አለ። መሰረቱን ለቀቅ እያደረገ የሚሄድ ሂደት አለ። ያኔ መጋቢት 23 ከተቋጨ በኋላ ትንሽ ያለመረጋጋት ስሜት ነበር ስልጤ ዞን ላይ። ምን ላይ ቆመን ነው ክልል የምናዋቅረው? ዛሬ አሁን እንዴ እናንተ ናችሁ ተጠያቂ፣ ክልል ማድረግ ነበረባችሁ ብሎ ሊጠይቀን ይችላል። አንድም ቀን ያላመሰገን እስካሁን ላለው ያላመሰገነን ሰው እንዴ ክልል ነበር ማስረከበን የነበረባችሁ ብሎ ለተጠያቂነት ጊዜ የሚፈጥን ሰው ሊኖር ይችላል። ያው እንደ አካሄዱ ነው። ለስልጣኑ ጊዜ እሱ ይሆናል። ታሪኩን ለመውሰድ ጊዜ እሱ ይሆናል። ለተጠያቂነት ደግሞ እውቅና ያልሰጣቸው ሰዎችን ተጠያቂ ሊያደርግ ይሞክራል። ያልሰጣቸውን እንኳን ለሰዎቹ ትግሉ አልነበረም ብሎ እውቅና ለትግሉ እውቅና አልሰጥም ያለ ሰው አንድ ወቅት ለምሳሌ የስልጤ ማንነት ትግልን በመካድ መጋቢት 23 ከሚከበርበት ህዳር 29 87 ሄዶ እንዲከበር 3 ዓመት እንዲከበር ተደርጓል። አሁን ደጋግሜ መጋቢት 23 ላይ የምቆመው የትግላችን አስኳል ስለሆነ ነው፣ የተቋጨበት ነው። መጋቢት 23 ምን ያደርጋል የሚሉ ሰዎች አሉ። ግን ታጋይ ነን የሚሉ፣ አታግለናል የሚሉ ሰዎች ጭምር አሉ። ያው ይሄ ታሪክ ቶሎ ላይረዳው ይችላል ሰው። እንዴት ነው አታግሎ መጋቢት 23 ምኑ የማይሆነው? ለህዝቡ ከዚህ የበለጠ ቀን ምን አለው ስትል እሱን ተወው የሚልህ ሰው ታገኛለህ። ምክንያት ምናልባት ከመጋቢት 23 ጋር ተያይዞ የሚነሳ history የግል ታሪክ ላይኖረው ይችላል። በግል ታሪኩ እኮ አይደለም የምንኖረው። ቅድም እንዳልኩ የድሮ ባለ ታሪኮችን እኛ እኮ ወይ ዘመዶቻችን ስለሆኑ አይደለም፣ ወይም ስላወቅናቸው እኮ አይደለም። ታሪካቸውን ወስደን ነው የታገልነው። ዛሬም ይህ ትውልድ ማድረግ ያለበት ከጥያቄህን እንደው ጠቅለል አድርጌ ጀነራል በሆነ መንገድም ያው ሊሄድበትና ወደ ምክር ቤቱ አጠቃላይ አቋም ስንሄድ እዛ ላይ ስላልተስማማን ዞን ስናዋቅርም የነበረው ነገር ሌላ history ነው። ተካፍለን ነው፣ ተስማምተን ነው። በአጭር ቃል ለመግለጽ እኛ ታሪክ ወስደን ስልጣኑን ለነበሩ ሰዎች ሰጥተን ነው ይህን ዞን ያቋቋምነው። ተከፋፍለን ነው፣ ተነጋግረን በስምምነት ታሪክ ለኛ ስልጣን ለእናንተ ብለን ትክክለኛ ውሳኔ ነው የወሰንነው ያኔ፣ ተገቢ ውሳኔ። እንደዛ ባናረግ ኖሮ ስልጤ ዞን ማቋቋም ሰላም ማስፈን አንችልም ነበር። አትርፈናል። ምክንያቱም መጋቢት 23 ከተቋጨ በኋላ የማንነት አጀንዳ እገሌ ጉራጌ ነበረ፣ እገሌ ስልጤ ነበረ፣ ጠቃሚ ታሪክ አይደለም። በታሪክ part ነው የሚሄደው። አዲስ ታሪክ ነው ገንብተን የምንሄደው። ግን ምንድነው አሁን አልፎ አልፎ እየመጣ ያለው፣ ድሮ ታሪክ ያልነበራቸው ሰዎች አብረነን ብትለውም አብረን አይደለንም የሚል ይመስላል። በሂደቱ ተቋጭቷል እኮ፣ አልቋል እኮ፣ አብረነን እኮ አንድ ታሪክ በቃ ገነባን። ያ past history ነው። አሁን ሌላ ታሪክ እንስራ፣ ዝም ብለን ወደፊት እንሂድ ስትለው አዋህዶ መሄድ አይፈልግም። የሆነ ቦታ አንድ ነገር ለማድረግ ሲፈልግ ቆይ እስኪ እንትና ድሮ የት ነበረ፣ የት ነበረ፣ ሲዲያፓ ነበረ ወይስ ጓድን ነበረ ምናምን ብሎ የሹመት መስፈርት ያደርገዋል። የ civil servant መቅጠሪያ መስፈርት ያደርገዋል። የሽማግሌ ቦታ መታጫ መስፈርት ያደርገዋል። የሃይማኖት መሪዎች ምርጫ ቦታ ላይ መስፈርት ያደርገዋል። ወድቋል ማለት ነው። ይሄ ሰውዬ፣ ይሄ ሿሚ፣ ይሄ ሻሪ ወድቋል። ምክንያቱም ያ ታሪክ አልቋል። አሁን አንድ ሆነናል። ሌላ መስመር የለንም። ሌላ መስመር አይገባንም፣ አይጠበቅምም ማለት ነው። እንደዚህ ሲል ሰው አሃ ለካ ልዩነት ነበረን እንዴ? የቀድሞ ሁኔታ በጣም ችግር ነበር እንዴ? ለምንድን ነው ይሄን ያህል አጥብቀው እንደዚህ ልዩነት የሚፈልጉት የሚል ፍለጋ እንዲሄድ ይገፋፋል። የመሪዎቻችን የአመራር ዘይቤ እንደዛ አይነት ነገሮችን ምልክቱን ታያለ። በጣም የሚታዩ ነገሮች አይጠበቅም፣ ግን የማይጠበቅ ምልክትና የማይጠበቅ ተግባር ነው። ከመሪዎቻችንም አይጠበቅም። ይህን ሀሳብ የሚደግፍም ሰው የተሳሳተ ሀሳብ ውስጥ ያለ ሰው ነው። ስልጤነት አንድ ነው። በአንድ ስርዓት ተቋጭተዋል። የቋጨንባትን ስራ ስንለቅ ነው የምንበታተነው። መጋቢት 23 ስንለቅ ግን አስረጂ እናጣለን፣ ማስረጃ እናጣለን። ዞን አስረጂያችን ሊሆን አይችልም። አንድ ሹም አስረጂያችን ሊሆን አይችልም። አንድ ሚኒስትር አስረጂያችን ሊሆን አይችልም። ማደግን ብቻ አስረጂያችን ሊሆን አይችልም። የወራቤ ከተማ ልማትን ብቻ አስረጂ መሆን አይችልም። ታሪክ ነው። መሰረታዊ ታሪክ ላይ መቆም ነው። እሱን ይዘህ ስትከራከር፣ እሱ ያመጣውን ትሩፋትና ልማትን ስትተርክ፣ ሰፊ ልማትን ለማምጣት ስትታገል ነው ማስረጃዎች እየዳበሩ እየዳበሩ ትልቅነት የሚመጣው። ስለዚህ ያኔ ክልል አልሆንም። ዞን መሆናችን በትግልና በስልት የተፈጠረ ነው የዞን መሆናችን። ከዛ በኋላ አሁን የክልል መሆናችን ጥያቄ ያኔ የሳትነውን ነገር እናንሳ ሳይሆን አሁን ደቡብ ክልል ስለፈረሰ አጋጣሚ እንጠቀም በሚል የሄዱ አካባቢዎች አሉ። ትክክል ነው። እኛ ደግሞ ያኔ የነበረንን እርሾ፣ ያኔ ክልል የመሆን ጥያቄ ነው እኮ የኛ ማንነት ትግል። አሁን ሪፈረንደምም አያስፈልገንም። ስልጤ ህዝበ ውሳኔ ሰጥቷል። ህዝበ ውሳኔ ሲሰጥ ስልጤ ራሱን የቻለ ብሔረሰብ እንዲሆንና ራሱን በራሱ እንዲያስተዳድር ነው። ይሄ ማለት ሲተነተን ክልል መሆን ነው የሚል ጥያቄ ማህበረሰብ ውስጥ አለ። አብዛኛው ህዝብ ታጋይ ስለነበረ ማለት ነው። ይህንን ጥያቄ በወጉ መንግስት ማዳመጥ አለበት። መንግስት በወጉ እንዲያዳምጥ መሪዎቻችን ማቅረብ አለባቸው። በእርግጥ መሪዎቻችን ይህን ሀሳብ አቅርበውታል ወይ ነው ጥያቄው። በእርግጥ ተከራክረውበታል ወይ ነው። እኔ እዛ ቦታ ብቀርብ እከራከራለሁ። እኔ እዛ ቦታ የሚያቀርብ ነገር የለኝም፣ አቋሚ ስለሆነ ይሄ ማለት ነው። ግን እኔ የወከልኩት ሰው አለ፣ መሪዎቼ አሉ፣ ማህበረሰቡ የወከለው ሰው አለ። ማህበረሰቡ የወከለው ሰው ስሜቱን አይደለም ማራመድ ያለበት፣ ፍላጎቱን አይደለም ማራመድ ያለበት። ማህበረሰቡ ውስጥ ያሉ መሰረታዊ ጉዳዮች መከራከሪያውና መደራደሪያ መሆን አለባቸው ነው ሀሳባችን። መንግስት ግን ይሄንን ክርክርና ሀሳብን አድምጦ አድምጦ አልተመቸኝም ካለ ወደ ሁለተኛ አማራጭ የማንሄድበት ምክንያት የለም። ግን ማረጋገጫ የለንም። ለምን? ከኛው መሪዎች መጋቢት 23 ላይ ቀጠላል ነው። መጀመሪያ መጋቢት 23 የክልልነት መሰረት ነው። መግባባት ያስፈልጋል። ምን ማለት እንደሆነ በጣም መግባባት ያስፈልጋል። እሱን መሰረት ላይ ሳንግባባና እሱን መሰረት ከፍ ሳናረግ ክልል ልንሆን አንችልም። መጀመሪያ እዛ ጋር መግባባት አለብን። ወጥ ስራ መስራት አለብን። ባህላችን ማሳደግ አለብን። ባህላችን ላይ መግባባት ክፍተት አለ። ቋንቋችን ላይ የምንሰራቸው ጅምር ስራዎች ቢኖሩም ገና አልጎለበተም። ታሪካችን ላይ እኔም አንተም እሱም እሷ የምትናገረው ታሪክ አንድ መሆን አለበት። አሁን አንድ ትረካ አይደለም በታሪካችን የምናወራው።
እንኳን በሌላ ወገን ያለው ኃይል ቀርቶ አብረን ስንታገል አብረን ስናታገል የነበሩ ሰዎች አንድ 10 ሰዎችን አቅርበ ተርኩ ብትላቸው 10 የተለያየ ታሪክ ነው የሚነግሩ። ይህን ማን ያስታርቀው? የራሳችሁ ጉዳይ ታርቃችሁ ኑ መባል የለበትም። ጥቅሙን ወስደ ችግሩን መሸሽ አትችልም። አየህ፣ ስልጣኑን ወስደ ጥቅሙን ወስደ እኛው አርቀን አስተካክለን መሰረት እናስገባው የነበረውን ነገርን ወስደ ይህን ነገር ዞር አድርግ ማለት አትችልም። ያንተ ችግር ነው። መሪ ስትሆን ሁሉ ነገር ነው የምትመራው። በዛ መንገድ ያሉብን ችግሮች ነጥረው መውጣት አለባቸው። ስልጤያዊ ችግሮች ምንድን ናቸው ተብሎ መውጣት አለባቸው። ከዛ በኋላ መታረቅ አለባቸው። ከዛ ከፍታችን መምጣት አለበት። ስለዚህ እኔ በምክር ቤት ያራመድኩት አቋም ስልጤ ክልል ይሆናል የሚለው ሀሳብ ምክር ቤቱ ከዛ ቀደም ክልል በመሆን ላይ የክልልነት ጥያቄ በማቅረብ ላይ አዝጋሚ ነበር የስልጤ ዞን ምክር ቤት። ስልጤ ዞን ምክር ቤትን የሌለውን ከፍታ ልመሰክር አልችልም። እኔ የመጣሁበት መንገድ ከውሸት ጋር ትንሽ ብዙ የተሳሰረ አይደለም። የመጣሁበት መንገድ እውነቱን እየተናገርኩ የቻልኩትን ያህል መጓዝ ነው የኔ መርህ። ለሌላው መክረው ይህን መንገድ መከተል ለጊዜው ሊጎዳ ይችል ይሆናል እንጂ ማህበረሰብ ያተርፍበታል ነው። ግለሰቡን ሊጎዳው ይችላል፣ ማህበረሰብ ግን ያተርፋል ነው የኔ ሀሳብ። ስለዚህ ሁሌ ጥቅም አስቦ ደግሞ ሁሉም ሰው ጥቅምን ካሳደደ፣ ሁሉም ሰው ጥቅምን ብቻ እያሰበ ከሄደ ማህበረሰባዊ ትግል እንዴት ይመጣል? ነባር ሰዎችን እንደምናነሳው እኮ በቅርብ ጊዜ ትግል ዋጋ የከፈሉ ትልቅ ባለ ታሪኮችን የምናነሳው እኮ እነሱ ባይከፍሉልን እዚህ መሰረት ላይ መድረስ አንችልም። እኛም የአቅምት ያህል ያችን ያህል ትግል የአቅሙን ያህል ባንሄድ አሁን ያለው መሰረት ጋር መድረስ አንችልም። አሁንም ተገቢ ዋጋ የሚከፍል ሰው ከሌለ ደግሞ የሚቀጥለው መምጣት አይችልም። ስለዚህ ዱላ ቅብብሎሽ ነው የታሪክ ጉዳይ። በዛ መንገድ መኬድ አለበት። እየተቀባበልን መሻገር አለብንና የስልጤ ዞን ምክር ቤት ትንሽ ይቀረዋል። ስልጤን የሚያህል ግሬስ የለው በእኔ ግምገማ። ብዛቱም ትንሽ ነው። ስልጤን አያክልም። ብቃቱም ትንሽ ነው። ስልጤን አያክልም። በእኔ ግምገማ ይህን ሀሳብ ብዙ ጊዜ አራምጄዋለሁ። ይህን ጉዳይ ስናነሳው መፍትሄ የሚሰጥ የለም። ቢያንስ እኮ ሀሳብ ወደ ምክር ቤት ይግባ። ቮት ለማድረግ ችግር ገጥሞ ሊሆን ይችላል። አማካሪ ሆነው የስልጤ ዞን ምክር ቤትን ከፍታ ለማምጣት ከየወረዳው ጠንከር ያሉ ሰዎች ኤሊቶች መግባት ይችላሉ። ምክር ቤቱን ከፍ ሀሳብን እኮ ትገዛለህ ነው እንዴ? ሀሳብ እንዴት ገፍተህ ትችላለህ? ሀሳብ እኮ ለምነህ ነው መግዛት ያለብህ፣ የሚያሳድግና የሚጠቅም ሀሳብ። ስለዚህ ሀሳብ ያላቸው ሰዎች ከየኮርነሩ አሉ። እነዚህ ሰዎች ይምጡ። ለጊዜው ምርጫ እስኪደረግ ድረስ የተሻለ ሀሳብ መራመድ ችግሮች እስኪቀረፉ ድረስ ሻል ያለ ሀሳብ ያላቸው ሰዎች ይመጡና ይከራከሩና ሀሳብ ያራምዱና ግን ድምፅ አይወጡ። በነዛው ሰዎች ይወሰናል። ይህን ስልት እንከተል፣ ስልጤ ዞን ምክር ቤትን ከፍ እናድርገው የሚል ሀሳቦችን በተደጋጋሚ አራምደናል፣ አልተሳካም። ሁለተኛው ደግሞ ያሉትም ሰዎች በሚያራምዱት ልክ ነው ወይ አመራሩ የሚመራው የሚለው ሁለተኛው ጥያቄ ነው። ያሉም ሰዎች ባላቸውም ልክ በሚያራምዱት ልክ ተቀብሎ own አርጎት እየመራው ነው ወይ የሚለው ነገር ሁለተኛው ነገር ነው። መግባባት ያስፈልጋል። የማንግባባበት ምንም ነገር የለም። የግል ጉዳይ የለም፣ የጋራ ጉዳይ ነው። ስለዚህ ስልጤ ዞን ምክር ቤት ለምን ጥያቄውን ሳያቀርብ ዘገየ ለሚለው የስልጤ ዞን አመራር ተገቢ መልስ መስጠት አለበት። ያኔ ታሪክ ቢሆንም ምንድን ነው ለዚህ የሚሰጥን መልስ? በጊዜ ያቀረቡ ሰዎች መልስ መች አገኙ ይሉናል። በጊዜ የክልል እንሁን ጥያቄን ያቀረቡ ሰዎች ምን ተጠቀሙ ይሉናል። አይደለም፣ ተጠቅመው ቢሆን እኮ fail አድርገናል ነው የኛ መልስ። ግልጽ ነው። ተጠቅመው ቢሆን fail አድርገናል። ይሄን ጥያቄ ተሰጥቷቸው ቢሆን ኖሮ መልስ የላቸውም እነዚህ ሰዎች። እንደ ሰው እንጠይቅና ስለምንችልም እንጠይቅና ሰው ሲያጣ እንጣ የሚለው ሀሳብ ልዩነት መፍጠር አልነበረበትም። ልዩነት ፈጥሯል። ረጅም ጊዜ ቆይተዋል። ረጅም ጊዜ ቆይቶም ቢሆን ተንቀራፎም ቢሆን ስልጤ ዞን ምክር ቤት የክልልነት ጥያቄውን ለሚመለከተው አቅርቧል። ህጋዊ አካሄዱን ስታስብ ወስኗል ማለት ነው፣ ጠይቋል ማለት ነው። ከዛ ፊት ያለውን ትተዋለ። ለመረጃ ነው እኔ እየጠቀስኩት ያለሁት እንጂ በህጋዊ መንገድ ለሚመለከተው አቅርቧል፣ ጠይቋል። እንደ ማንኛውም ሰው አቅርበዋል። እንደ ማንኛውም ተቋም፣ እንደ ማንኛውም ምክር ቤትና በሙሉ ድምፅ አጽድቆ አቅርበዋል። ካቅርበዋል እንደ ሌላው manage ይደረጋል። ከዛ በኋላ የስልጤ እርሾዎች ትንሽ ለየት ይላሉ ነው፣ ከሌላው እንለያለን ብለን የምናነሳቸው ነገሮች አሁን ወደ መጋቢት 23 እየመጣን ስልጤ የማንነት ትግሉን ሲቋጭ ውስጡ ላይ ያለ ስነ ልቦና አለ፣ ክልል የመሆን ስነ ልቦና አለ። ይሄ የመገንጠል አይደለም።
ከነበረበት ታሪክ ተነስቶ ነው ያለው። እንደማይችል መተማመን አለብን ነው፣ ወይም እንደማይሆን ወይም ለምን እንደማይሆን እንጂ በማጥላላት አትመልሰው። መሆን ይችላል ነው፣ ከፍታ አለው ነው። እችን ዞን ከመሰረተን በኋላ ባለው እንኳን የተሟላ የማኔጅመንትና የአመራር ቅንጅት ተሳክቶለት ሰፊ ርቀት እንኳን ባይሄድ ባገኘው ልክ እንኳን የሄደበት ርቀት አስተማሪ ነው። ብዙዎቹ appreciate የሚያደርጉት ነው። ቀላል አይደለም። የስልጤ አመራሮችም በየተመደቡበት ቦታ ውጤታማ ናቸው። በመምራት የሚያሳፍሩ አይደሉም። የትም የተመደቡ የስልጤ አመራሮች ጎበዝ ናቸው። ስለዚህ መርቶ ስልጤን ከፍ ማድረግ ይችላሉ ማለት ነው። እንችላለን ማለት ነው። ስለ መምራት ነው የሚታሰበው አንዱ። ማህበረሰቡ ደግሞ ታታሪ ነው። በታታሪነቱ በገጠሩም በከተማውም ብዙ ነገሮች ሰርቶ መቀየር ይችላል፣ መለወጥ ይችላል። ይሄን ያመጣው ደቡብ ክልል ባይፈርስ እኮ ይህን ጥያቄ ላያነሳው ይችላል። አሁን ያኔ አንስቶ በጊዜው ስልጤ ዞን እሺ ይሁን ባለው አጋጣሚ ባለው ሁኔታ ባለው ምቹ ሁኔታ ክልልነቱ ጥያቄው ጊዜ ሲያነሳው ያነሳዋል። በዞን ደረጃ ይዋቀር ብሎ ዞኑን አዋቅሯል፣ እየመራ ነው ያለው። በዛ መንገድ ነገሩ አልቀጠለምና ደቡብ ክልል ላይ የመፈረካከስ እንትን አለ። ዝም ብሎ ሳይሆን ያነሳው አሁን የዛን ጊዜ እርሾ ጋር ተመልሶ ከነበረው ነገር ጋር አዋስቶ ይገባኛል የሚለውን ጥያቄን ያኔም እኮ ክልል ነበር መሆን አለብኝ የነበረብኝ የሚለውን ሀሳብ revise እንዲያደርግ አደረገው ማለት ነው። ይሄ ሀሳብ የክልሉ የደቡብ ክልል መፈረካከስ ይህን ጥያቄ እንዲያነሳ አደረገው። ህጋዊም ነው ትክክለኛም ነው ጥያቄው። ግን ቀስ ብሎ አዝግሞ ታግሎ ወደ ጠንካራ መሰረት ተሸጋግሮ መንግስት በፈቀደለት ጊዜ ሊሆን ይችላል። መንግስትን ማስገደድ ተገቢ ነው ብዬ አላምንም። ግን ትግሉ መጠንከር አለበት። መታገል ያለብን በዲሞክራሲያዊ መንገድ ነው መታገል ያለብን። የጉልበት ትግል አልደግፍም እኔ በግሌ። ጠንካራ መሰረት ያለው ህዝባዊ ትግል እያለማን እየታገልን እያለማን እየታገልን። ስልጤ እኮ የታገለው ለዲሞክራሲ ነው። የህዝብ ውሳኔ ጥያቄ የጠየቅነው እኮ ህዝቡ ስልጤ አይደለሁም ካለ እናቆማለን። ለዲሞክራሲ ነው አንዱ ትልቅ የታገልነት ነገር። የቡታጅራ የ89 የቡታጅራ ኮንፈረንስ እኮ አምስት አምስት ካድሬዎች ከየቀበሌው መጥተው ነበር የወሰኑት። እነሱንም እንቀይራለን ብለን ታግለናል። የታሪክ መሰረት አለ። እነሱን እንኳን ስልጤዎች ስለሆኑ የስልጤ ቋንቋ ባለቤቶች ስለሆኑ እነሱን እንኳን ለመቀየር ትግል አድርገናል። መንግስት በዛ መንገድ ዲዛይን አድርጎ አምጥቶት ነበር። የዛ ትግል እርሾ ነው እንደውም ያጠናከረን 89 የነበረ ቡታጅራ ኮንፈረንስ ትልቅ መሰረት ጥሎልናል። ጠንካራ እንድንሆን አደረገን። የዛን ክርክርና ይግባኝ መሰረት ይዘን ወደ ፌዴሬሽን ምክር ቤት የሄድነው። ፌዴሬሽን ምክር ቤት የተነጋገረው የተከራከረው በ89 የቡታጅራ ኮንፈረንስ ትክክለኛ ውሳኔ ነው ወይስ አይደለም የሚል ነው። ያኔ የሰጠነው መግለጫ ምንድን ነው? እኔ በታሪክ አጋጣሚ በዛ ኮንፈረንስ ላይ ጥናታዊ ጽሑፍ አቅራቢ ነኝ። በሂደቱም ላይ መግለጫ ከሰጡት ሰዎች አንዱ ነኝ እና የውሳኔ ሀሳብን እንጂ ውሳኔን አንጠብቅም የሚል መግለጫ ሰጥቻለሁ በ89 ቡታጅራ ኮንፈረንስ። ምን ማለት ነው? ይሄ ኮንፈረንስ ውሳኔን እንጂ የውሳኔ ሀሳብን cook አድርጎ ተነጋግሮ ተከራክሮ ወደ ህዝብ የማቅረብ mandate ሊኖረው ቢችል እንጂ በስልጤ ራሱን የቻለ ብሔረሰብ መሆንና አለመሆን የመወሰን አቅም የለውም፣ mandate የለውም የሚል አቋም ነው የነበረን። ይሄን መንግስት ከ5 ዓመት በኋላ ነው የመጣበት። በሰከነ መንገድ ነው ትግሉ የተካሄደው። ከዛ በኋላ ከ5 ዓመት በኋላ ግን የተካሄደው የቡታጅራ ኮንፈረንስ አንደኛ ካድሬ አልመጣም። ከእያንዳንዱ ቀበሌ ጥርት ባለ መንገድ ህዝቡ የወከላቸው ሰዎች ተገኙ። እንደገና ደግሞ የኮንፈረንሱ ድባብ ስልጤነት ቢሆንም ስልጤነት በኮንፈረንስ አልተወሰነም። ያን ያለውን ሀሳብ አሁንም ደገምነው። ወደ ህዝበ ውሳኔ ሄድን። መጋቢት 23 ቋጨነው ማለት ነው። ይህን ብሔራዊ ምርጫ ቦርድና ፌዴሬሽን ምክር ቤት ትልቅ ባለውለታችን ነው። ተቋማዊ ትልቅ መሰረት አላቸውና ትልቅ ስራ ሰርተውልናል በጊዜው። ፌዴሬሽን ምክር ቤትም ብዙ ጊዜ ያነሳል። ከሰሯቸው ስራዎች ሁሉ የስልጤን ብሔረሰብ የማንነት ጥያቄን የወሰንኩበት መንገድ በጣም ትልቅ ተቋማዊ እርካታን የፈጠረልኝ ስራ ነው ብሎ ያነሳል። የፌዴሬሽን ምክር ቤት ማለት ነው። ትልቅ ስራ ነው። ስለዚህ ያንን ነገር የሚመራው ሰው አጣጥሞት መሄድ አለበት ነው። አጣጥሞት የግል ጉዳይ የግል ንግድ እኮ አይደለም፣ የንግድ እንቅስቃሴ አይደለም። የፖለቲካ በህዝባዊ የፖለቲካ እንቅስቃሴ ቅብብሎሽ ነው። የኔን አንተ ተቀብለው ነው የምትሄደው፣ የአንተን እሱ ተቀብሎት ነው የሚሄደው፣ የእሷን እሷ ተቀብላው ነው የምትሄደው። በዚህ መንገድ ነው ትግል የሚቀጥለው እንጂ እኔ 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 እያለን ልንሄድ አንችልም።
Systemic መሆን አለበት።
Systemic መሆን አለበት። አሁን አንዳንድ መሪዎቻችን የ10 ዓመቱ የትግል ታሪክ እንዳይነሳ ይፈልጋሉ። በአቋም ይታገላሉ። በጣም ተሳስተዋል። ታሪካዊ ስህተት ውስጥ ነው ያሉት። መውጣት አለባቸው ከዚህ። መመክራቸው ይህንን ነው። አሁንም የቀረ እርሾ ካለ ውስጣቸው ላይ የስልጤ ከፍታ በ10 ዓመት የትግል ታሪክ የተገነባ ነው። አብዛኛው የተገባ እኛ በ analysis ወደ 70% ሰጥተነዋል። በትግል መጽሐፍ ታሪካችን ላይ የሌላ ቀደምት ታሪኮችን ወደ 30% ይሄ የራሳችን አመለካከት ነው። በኋላ ሂስ ማድረግ መተቸት ይቻላል። በደረጃው ሲወጣ ይታይ ይሆናል የታሪክ እንትኑ። እሱም ይሄ እውነታ እንዳይወጣ ደግሞ ርብርብ አለ። አሁን እንደገና መጽሐፉ ስፖንሰር እንዳያገኝ በወጉ እንዳይጻፍ ረጅም እጆች በጣም ከባድ ናቸው። ታፍራለህ። በስልጤነት እንደዚህ ያስጠላል። አንደኛ ባለሀብት ሆኖ አቅም እያለው ለእውነተኛ ታሪክ ስፖንሰር የማያደርግ ባለሀብት፣ ግን ስለ ስልጤነት እቆረቆራለሁ የሚል ባለሀብት፣ ስልጤን እየመራ የስልጤ ታሪክ በወጉ እንዳይጻፍ የሚፈልግ ግን ስልጤን እየመራ ነው የሚል መሪ፣ የስልጤ ታጋይ ሆኖ የስልጤ ታሪክ እንዲጻፍ በጣም መትጋት ሲገባው ድሮ የታገለበትን ዋጋ ረስተውኛል፣ ዝም ብለውኛል ብሎ የሚያላዝን ታጋይ እኔ አልወድም። Personally ማላዘን አይጠቅመንም፣ መታገል ነው የሚጠቅመን። እስከ ጥግ ድረስ መቀጠል ነው፣ በዲሞክራሲያዊ መንገድ መቀጠል ነው። እኔ ድሮ ላረኩት የትግል ሂደት ምንም ነገር እንዲደረግልኝ አልፈልግም። በእርግጥ ታሪኩን ለማስጠበቅ ደግሞ በየወረዳው በዞን ደረጃም አሁን የስልጤነት ባለታሪኮች ማህበር እየተዋቀረ እየተደራጀ ነው። ቢያንስ ታሪኩን ለማቆየት እንዲቻል ለማስተላለፍ ቢያንስ ወደሚቀጥለው generation ለማስተላለፍ እሱ ላይ ድሮም ለፋን አሁንም እንልፋ የሚሉ ታጋዮች የገጠሙኛሉ። ምንም አትለፋም እኮ በወጉ ታሪኩን ንገር እንዴ፣ አልተቋጨም እኮ ገና ነው። ትውልዱ ይቀበል። አሁን እየተሸራሸረብህ ነው። መጋቢት 23 ሲቀየርብህ እኮ የለም እየተባለ ነው። በወጉ ሳታሸጋግር በትክክል ትግሉ ቀጥሎ መሄዱን ሳታይ ስለ ድሮው ምንም አልተደረገልኝ ምን ብቻ በእርግጥ ነው አይደረግለት አይደለም፣ እውቅና አይሰጠው አይደለም፣ ክብር አይሰጠው አይደለም። ግን በወጉ በማሻገር በኩል የሚቀሩ ነገሮች አሉ። ሳጠቃልልልህ አሁን ምክር ቤቱ በመንግስት የወሰደውን አቅጣጫን በሚመለከት ይሄ እርሾ ስላለን ነው ስልጤ ራሱን የቻለ ክልል መሆን አለበት የሚለውን ሀሳብን በተደጋጋሚ ሲጠናከርም ሲራመድም ያለውና በእርግጥ ሀሳቡ ላይ ምክክር እንዲደረግበት ተደርጓል። በሁለተኛው ዙር ያኔ በሙሉ ድምፅ ተወስኗል። በሚቀጥለውም መንግስት የሚሰጠውን አቅጣጫ ይስጥ። እኛ ግን ይሁንታችንና ፈቃዳችን ስልጤ ክልል እንድትሆን ነው መስጠት ያለብን የሚል እንድምታ ነው። ይሄ ማለት ከመንግስት ጋር ተመካክረህ ተነጋግረህ የምትሄድበት አቅጣጫ አይኖርም ማለት ግን አይደለም። ህዝብ ይሄን እንደሚፈልግ ይሄ ስሜት እንዳለው ማሳየት አለብን። እንደምንችልም ደግሞ ሁሉም ሰው አይደለም እኮ፣ ሁሉም ሰው አይደለም፣ ሁሉም ዞን አይደለም፣ ሁሉም ወረዳ አይደለም፣ ሁሉም እንዴት ብሔረሰብ የተባለ ሁሉ ሊሰጠው ነው ይለዋል አንዳንዴ ጥያቄ። ብሔረሰብ የተባለ ሁሉ ክልል እንዴት ይሆናል? ክልል እኮ ክልላዊ መንግስት እኮ ትልቅ ነው። የህዝብ ብዛት ያስፈልገዋል፣ ጂኦግራፊ ያስፈልገዋል፣ የመቻል አቅም ያስፈልገዋል። ይህን መንግስት ማጥናት አለበት። ለሁሉም ልሰጥ ነው ወይ ብሎ ሂደቱን ማምታታት ያለበት አይመስለኝም። መንግስት የሚችለውና የማይችለውን የመለየት ብቃት የመንግስት ነው። ይሄ ብቃት አንሶታል ባይ ነኝ መንግስት። ለሚገባው መስጠት ለማይገባው አለመስጠት ማለት የመቻሉን ጉዳይ ጥናት ባለው መንገድ አስደግፎ እንደማይችልና ከዛኛው ከዛኛው ጋር ብትደራጅ የበለጠ አትራፊ ነህ ብሎ ማሳመን ላይ ጉድለት አለ። በዛ መንገድ የሚፈጠሩ ክፍተቶች አሉ። ይህ ማለት ለብቻችን ካልሆንን አናድግም ማለትም ደግሞ አይደለም። በሌላው version በዚህ መንገድ አማራጭ አንዳችን ነው። አማራጭ አንድ ነው። በዚህ መንገድ መታገል አለብን፣ መቀጠል አለብን። ይሄ የማይሳካበትን ጭብጥን መንግስት ያሳምነን ደግሞ ወደ ሁለተኛው ዙር መሸጋገር አለብን። ይሄ የኔ ሀሳብ ነው፣ የኔ ምክር ነው። ሁለተኛው አማራጫችን ከነማን ጋር ብንሆን የሚለው ደግሞ እንደገና ከህዝቡ ጋር መስማማት ያስፈልጋል። ከእገሌ ጋር ከእገሌ ጋር ሁን የሚለውን መንግስት ያጠናበት መንገድ አሳማኝ ነገር ማቅረብ አለበት። ከእገሌ ጋር ከእገሌ ጋር ሁን የምልህ በዚህ ምክንያት ማለት አለበት። እሱን ሳያሳምነኝ ከእገሌ ጋር ልሁን የሚለው ነገር ቶሎ ላልደግፍ እችላለሁ። አብረህ ከምትሆነው ጋር አንተ ብትመርጥ ጥሩ ነው። አሁን የዞን ምክር ቤቱ ሀሳብ ከነገሌ ጋር ከነገሌ ጋር ለመሆን መርጫለሁ አይነት ነገር ከሆነ ምን አይነት ጥናታዊ ጽሁፍ ቀርቦ ምን ያህል ተከራክረንበት ምን ያህል ጊዜ ወስደን አይተኑ ነው ይሄ ሀሳብ? ያኛው የመጣንበት ታሪክ ነው። ግልጽ ነው ልዩነቱ።
ያኛው የመጣንበት የታገልንበት ታሪክ ነው የክልል መሆን ጉዳይ። የኛው ይለያል። ስልጤ ረጅም ጊዜ የፈጀንበት ነው። ወደ ሌላው ግን አንገባም አይደለም፣ መንግስት ካልተመቸውና ካልቻለ ግን መነጋገር አለብን። የስልጤዎች አንደኛ አማራጭ የቱ ነው? ይሄ ነው አንደኛ። ሁለተኛ አማራጭ ይኖረናል። ሶስተኛ አማራጭ ይኖረናል። አራተኛ አማራጭ ይኖረናል። አምስተኛ አማራጭም ሊኖረን ይችላል። ይህንን በብቃት ተከራክሮ በማሳመን በኩል በመንግስት መዋቅር አካባቢ ላይ ያሉ ክፍተቶች ያሉ ይመስለኛል። እነዚህ ነገሮች የሚነሱበት መነሻም አለ። አሁን ከማዕከል መረጣ ጉዳይ ተያይዞ የሚነሱ ነገሮች አንድ ምክንያት ናቸው። አይ ማዕከሉን ተውት በኋላ እንመርጣለን የሚባለው ነገር የሚመስል ነገር አይደለም። መልካም። አሁንም ይህን ለማንሳት ወደ ቅድሙ ሀሳብ የምመለሰው ስልጤ ዞን ምክር ቤት አቋም አቅምም ያንሰዋል ብያለሁ። ስልጤ ዞን ምክር ቤት ስልጤን በሚመስልና ስልጤን በሚያክል መንገድ እንዲዋቀር ምክሬ ነው። እኔ አሁንም ይሄ ዛሬ በክልልነት ጉዳይ ባለው ጉዳይ ብቻ አይደለም የማነሳው። ረጅም ጊዜ ምክር ቤት አባል ሆኜ ቀጥያለሁ። Almost አሁን አጋጣሚ በምክንያትም ያው እየተራዘመ ቆይቶ ከ7 ዓመት የበለጠ ይመስለኛል ካልተሳሳትኩኝ። የምክር ቤት አፈጻጸማችን መውጣት አለበት። ምክር ቤቱ ላይ በየዓመቱ የተራመዱ አቋሞች ስልጤን ሊጠቅም በሚችል መንገድ የተቃኘበት መንገድ ደረጃ መውጣት አለበት። ስልጤን ወክዬ ምን ያህል እንደተከራከርኩ፣ ምን ያህል ሀሳቡን የስልጤን ሕዝብ እንዳቀረብኩ የምጠየቅበት ስርዓት መኖር አለበት። እኔ ተጠያቂነት ሊኖርበት ይገባል፣ በሲስተሙ በአሰራሩ ማለት ነው። ባነሳው ነገር ደግሞ መጠናከር አለበት ነው። የተጠናከረ ነገር መሆን አለበት። አንዳንዴ የእሺ ኮሚቴ ማዋቀር የለብንም። የእሺ ኮሚቴ እሺ የሚል የሚቀበል ሀሳቡ ሳያልቅ እጅ የሚያነሳ አይጠቅምንም። ስልጤ ዞን ምክር ቤት ትንሽ ያው ለማውራት ያስቸግራል። ችግሮች አሉ። አስፈጻሚ የሚበልጥ ይመስለኛል። አሁን data ውን መውሰድ ይቻላል። ስልጤ ዞን ምክር ቤት አስፈጻሚ ያልሆኑ ሰዎች እና አስፈጻሚ ከሆኑ ሰዎች ሲዳመር አስፈጻሚዎች ይበልጣሉ ይመስለኛል። ስለዚህ እንዴት ይቆጣጠረዋል? እንዴት ሀሳብ ያራምዳል? የህግም ክፍተት ያለበትን ይመስለኛል። መሪዎቻችን ሀሳብ ስታነሳ መፍትሄ አያመጡም፣ እኔን ተቃወመኝ ብለው ነው የሚያስቡት። አሁን ቅድም አልኩ እኮ አማራጭ ሀሳብ እናቀርባለን እኮ ሀሳቦች እንዲሸራሸሩ በርከት ያሉ ሰዎች ይግቡ። አሁን 45 ሰዎች ናቸው እንግዲህ ሁሉም በህይወት ይኑሩ ይግቡ አይግቡ ሌላ ጉዳይ የማይገቡ አሉ። ከዛው ስንቱ ነው አስፈጻሚ? መልስ ሰጪ ነው አብዛኛው። ጠያቂው ማን ነው የሚሆነው? ስለዚህ ድምፁን እንዴት አድርገህ ነው ስለ ምክር ቤት እያልክ የምታወራው? ከባድ ነው። ከአስተዳደር በምን ተለየ ነው ጥያቄው። ከአስተዳደር ምክር ቤትና ከምክር ቤት ምክር ቤትና አስተዳደር ምክር ቤቱ ያለውን ልዩነትን ማየት ያስፈልጋል። በሌላ መንገድ እኮ ፓርላማና ሚኒስትሮች ምክር ቤት አንድ ነው እንዴ? ሚኒስትሮች ምክር ቤት እኮ 20 ወይም እንግዲህ ሚኒስትር ዴኤታዎችን ጨምሮ የተወሰነ እንትን ሊኖረው ይችል ይሆናል እንጂ ፓርላማ ስንት እንደሆነ አናውቅም እንዴ? ቢያንስ ለክብሩም እኮ ከብዙ ሰው ጋር ነው የሚነጋገረው። አስፈጻሚውን ይቆጣጠረዋል ትላለህ። እዚህ ጋር አንድ ነው እኛ ጋር። ይህን ብዙዎቹ የሚረዱት ነገር አይመስለኝም። ስልጤ ዞን ምክር ቤትና ስልጤ ዞን አስተዳደር ምክር ቤት ልዩነት ያላቸው አይመስለኝም። በእኔ ግምገማ ቁጥራቸውም እኩል ይመስለኛል። ለመፍትሄ የሚንቀሳቀስ የለም። አላቀው ነው የሚልህ። አሁን አብዛኛው ስታነሳ እንደ አዲስ ነው የሚያዳምጥ። እኩል ነው እኮ የአስፈጻሚ ቁጥርና የምክር ቤት አባላት ቁጥር እኮ እኩል ነው ስትል እንዴት ሊሆን ቻለ ብለህ መፍትሄ መፈለግ አለብህ። የአካባቢ ምርጫ አልተደረገም፣ ትክክል ነው። መፍትሄ የሚኖርበት መንገድ ብዙ ይኖራል። ጭንቀትህ መሆን ያለበት ሀሳብ እንዲራመድና ግሬስ እንዲኖረው ነው። ምክር ቤቱ ክብር እንዲኖረውና ሀሳብ እንዲራመድ ነው። ከዛ በኋላ አንዳንድ ነገሮችን እኮ ማሰብ አለብን። ለምሳሌ የምክር ቤት አባላት ሆነው የማይሾሙ ሰዎችን መምረጥ ሊኖርብን ይችላል ወደፊት። ይሄ እኮ ችግሩ መለየት ከተለየ መፍትሄ ያስፈልገዋል እኮ። አሁን በዚህ መግባባት ለቀጣዩ መፍትሄ ያመጣል። የምክር ቤት አባላት ሆነው ሰዎች ባይሾሙስ፣ ለምሳሌ ምክር ቤትን ቀጥ አድርገው ቢይዙ ምን ችግር? እንደዛ አይነት ሰዎችን ብትመርጥስ? ሁሉን ወደህ እኮ ነው። ይሄንም ትወደዋለህ፣ ያንም እዚህ ጋር እሺ የሚል ሰው ትፈልጋለህ። እንደገና ቀጥሎ እዛ ጋር ወደ ሹመቱ እንዲሄድ ትፈልጋለህ። System ኡን ታምታታዋለህ። ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው ይለያይ የሚለውን የዲሞክራሲ ስርዓትና principle ን እንዳትጥስ ከተጨነክ መፍትሄ የሌለው ነገር የለም። ትንሽ የሆነ የሚመስል ነገርን ማድረግ አለብህ። አንድ ነው ያው ነው እያልክ መሄድ አይመችም፣ አይመጥንም system ኡ ላይና ስልጤ ዞን ምክር ቤት ትንሽ እንዲጠናከር መደረግ ያለበት ብዙ ነገር አለ። ባለበትም ልክ የሰራው ነገር ግን ባለበትም ልክ የሄደበት ነገር ችግር ያለው ነው። ስለዚህ በርከት ያለ ድምፅ መኖር ነበረበት። ከስልጤ ታሪክ አንጻር ስልጤ ክልል ትሁን የሚለውን ጥያቄን የሚያራምዱ ሰዎች ትንሽ በርከት ቢሉ ጥሩ ነበረ።